ሰላም ውድና የተከበራችሁ የማስቲፍ ተከታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን ለአሸንዳ በዓል እንኳን ለቡሄ በዓል አደረሳችሁ እላለሁኝ። አመት በዓል ሰላም ፍቅር ያድርግልና እያልኩኝ ዛሬ ደግሞ አንድ ሁለት ነገሮች ይዤ መጥቻለሁ ማለት ነው። እሱ ምንድነው? አንደኛ ለምለም ናት። ለምለም እንደምታውቋት እንደኛ ስደተኛ ነበረች። ብቻ በጣም ጠንካራ ሴት ነች። ከእሷ ምን ተማራችሁ? እንደምታውቁት ዩቲዩብ ትሰራለች፣ እቃ ደግሞ ወደ ውጭ ሀገር ትልካለች። እንደገና ደግሞ እዛ ማለት ትሰራለች የሆነ ነገር የራሷን ነገር እንደዚህ ፍራሽ ምናምን ከፍታ ሱቅ ከፍታ እየሰራች ነው። ግን በጣም ጎበዝ ነች። ማለት እኛ ሴቶች አሁን የሆነ ስራ አንድ ስራ ከያዝን በቃ እኔ ራሴ አንድ ስራ ከያዝኩኝ ይበቃኛል ነው የምለው። እሷ ግን ይበቃኛል አትልም። በጣም ማለት ጀግና ሴት ነች። በቃ ሌላው እንግዲህ አስቡ መሬት ተከራይታ ቲማቲም እንትን እያለች ነው ማለት ነው። አይታችሁታል። እንትኑ ላይም አለ ማለት ነው። እንትኑ ላይም አስቀምጥላችኋለሁ ማለት ነው። እንግዲህ አስቡ ብዙ ሺህ ነው እንግዲህ ወደ 400 ምና ወደ 450,000 እንትን ብዬበታለሁ አለች፣ አውጥቼበታለሁ አለች። ግን ጎበዝ ናት። በጣም ጠንካራ ናት። ከእሷ ሴቶች ምን ተማራችሁ? እሷም እንደኛ ስደተኛ ነበረች፣ ግን ሂዳ ምንም ለኑሮ አልተሸነፈችም። እንደውም ከዚህ የበለጠ እዛ አምሮባት ሰርታ ቤተሰቦቿን አክብራ ቤተሰቦቿን እየረዳች አሁን ወንድሞቿን እራሱ በዚህ ይሰራሉ፣ በዚህ ይሰራሉ፣ ብዙ ስራ አላቸው ማለት ነው። እና ጠንካራ ናት። ከእሷ ምን ተማራችሁ እህቶቼ? እኔ በጣም ገረመኝ። እና ማለት በጣም ጠንካራ ማለት ጥንካሬዋ አንድ ሴት የሆነ ነገር የሆነ ሱቅ ነገር ምናምን ከሆነ አንድ ስራ ከሆነ ይበቃኛል እንላለን ማለት ብዙዎቻችን። ግን እሷ ጎበዝ ናት፣ በቃኝ አትልም። እዛ ሂዳ ገጠር ማለት ነው ታርማለች፣ ቲማቲም እንትን ትላለች፣ እያረመች ምን እያለች አይታችኋታል ማለት ነው። ግን እስኪ ከእሷ እንማር እውነት ለመናገር ማለት ነው። እዛ ሂደን የማይሆን ነገር ሆነን ለምን እንመጣለን? እና በጣም ነው የማደንቅሽ። ደግሞ የሰራሽበትን ራሱ እንደዚህ በመኪና እንትን ብለሽ ስትይ በጣም ነው ደስ ብሎኛል ማለት ነው። ምክንያቱም በጣም ውጤታማ እንደምትሆኝ ተስፋ አደርጋለሁ። የሰው ልጅ የለፋበትን ሲያገኝ ደስ ይላል። የለፋሽበትን እንደምታገኝ ተስፋ አደርጋለሁ ብዬ እኔ በጣም ማለት በቃ አንደኛ እሷን ነው የማደንቀው፣ ሁለተኛ ደግሞ ሰብለ ይቅርታ ሳባይቱን አደንቃታለሁ ማለት ነው። ያው የማትደግፉበት ነገር አለ፣ ግን የምትደግፉበት ደግሞ አለ። በቃ ማለት ሴት ሆነው አይሸነፉም። በቃ ለስራ ያላቸው ነገር ይሰራሉ። እንደኛው ነበሩ። አሁን ግን የት እንዳሉት እየታውቃላችሁ ማለት ነው። እኛ ብዙዎቻችን ግን የት ነው የምንውለው? የሚጠቅመን ነገር አናደርግም። የት ነው የምንውለው? Social media የማንን like እና የማንን prank ስናይ ነው የምንውለው። ያ ግን ምንም አይጠቅመንም ለኛ። አይምሯችን አዝጎ አዝጎ ከዛ ሀገራችን ስንሄድ እንደው ምን ሰርተን ምን እንደምንሰራ እንኳን ያላላማና ያላቀድ እንሄዳለን። ብሩ ዝም ብሎ ወደዛም ወደዚህም ስትሉ ብሩ እንትን ይላል፣ እንመጣለን ተመልሰን ማለት ነው። ይሄን ከማድረጋችን በፊት እና በቃ ከእሷ ብዙ ነገሮች እንማር እህቶች ማለት ነው። እና ሲቀጥል ደግሞ ማለት ነው ኩሩ ያበሻ ልጅ ሂዳ ነበር በቅርብ ሰዓት እንደምታውቁት 2 ወር ምናምን ቢሆናት ነው ማለት ነው። እንደውም አይሆናትም ኧረ አሁን እህቷ ሞተች። አሁን ተመልሼ ልመጣ ነው ወደ ዱባይ አለች። እኔ በጣም ነው ያዘንኩትኝ ማለት በቃ እሷ አሁን አለች እዛ የሄድኩት ልሰራ ነበረ፣ ግን ያው በቃ ብሩ ሳላስበው ወጣ እንትን አለ በቃ ምዝዝ ምዝዝ አለ አለች። ይኸውላችሁ እህቶች እንደዚህ ነው ማለት ነው። እኔም ገጥሞኛል። እኔም ይበቃኛል ብዬ ሄጄ ነው ተመልሼ ስደት የመጣሁትኝ። እናንተ ስትሄዱ ማለት ነው ከመሄዳችሁ በፊት ይህን ባደርግ ይህን ይበቃኛል፣ ይሄ ለዚህ በእቅድ የሰው ልጅ በእቅድ ከሌለው ምንም ነገር በቃ እኛ ደግሞ ችግራችን የምንሰራው ስራና የምናቅደው እንትን በጣም የተለያየ፣ ያለን ብርና እቅዳችን በጣም የተለያየ። ያለን ብር 200,000 ሆኖ እንደሆነ እኛ ደግሞ ማድረግ ያለብንን ደግሞ እቅዳችን ደግሞ 400,000 የሚጨርስ ነው። እንደዛ መሆን የለበትም። ቢያንስ ብራችን 200 ሆኖ እንደሆነ የ100,000 በትንሹ እቅድ ማድረግ አለብን። 100,000 አካውንታችን ማስቀመጥ አለብን። እኛ እቅዳችንና የብራችን መጠን በስነ ስርዓት አናውቀውም። ይሄ ስለሚሆን ነው። ብሩ ሳናስበው ብር ብንሩ ብሩ ደግሞ ምንም አይበረከትም። ምንም ነገር በቃ ልክ እንደ ሰላቢ ነው ማለት ነው። ስለዚህ ተመልሳ ትመጣ በጣም እሷ ግን ደስ እያላት ነው። እኔ ግን በጣም ነው በቃ ተመልሼ ልመጣ ስል በጣም እኔ እውነት ለመናገር ተመልሼ ስመጣ በጣም ያለቀስኩ ነበረ። በቃ ምንም ደስም አላለኝም ማለት ምክንያቱም ስለማውቀው ማለት ነው። እና ግን ለማንኛውም ከእሷ ደግሞ ምን ተማራችሁ?
እሷን ያው በቃ እዚህ ደህና እየሰራች ነው፣ ዩቲዩብም እየሰራች ነው፣ ሰዎችም ጥሩ ናቸው ምናምን ሄደች። ያው እንግዲህ ልቅሶ አለ ምን አለ፣ ያው እንግዲህ ብሩ ያው እንትን ብሎባታል። ተመልሰን መጥተናል። ግን ከመሄዳችን በፊት እስከ መቼ በስደት ከመሄዳችን በፊት በእቅድና በአላማ እናድርገው እህቶች ማለት ነው። በቃ እቅዳችን ልክ እንደዚህ እንዳልኳችሁ ነው። በቃ ብራችን 100 250,000 ብር ከሆነ የ100,000 እቅድ ይዘን በዚያች በእቅዳችን ማድረግ፣ ያለ አቅማችን ማድረግ የለብንም። እቅድ እኛ ግን ማለት ነው እኛ አረብ ሀገር ደርሰን የምንሄድ በቃ ዝም ምንም የሚያውቀው እኮ አይመስለንም። ብሩ በቃ እንደዚህ ሳሙናው ምኑ እንደዚህ በቃ እቃ በየቀኑ በየደቂቃው እየሄዱ ሱቅ መግዛት ምን ትስቲ ከዛ ብሩ ሳናስብ ያልቃል። ከዛ አስቡ ከሌለን ደግሞ ማንም አይወደንም፣ ማንም ሰው ማለት ነው። ቤተሰብ ቢሆን ልከሽለት ልከሽለት ማለት ነው። በኋላ ላይ ስታጪ በቃ ምንም አያስታውሱም ማለት ነው። ከስንት አንዶቹ ናቸው። ሲኖርሽ ግን ሁሉም ሰው ይወድሻል። ሲኖረን ሁላችንም ይወድናል። ስለዚህ ወደ ሀገር ከመግባታችን በፊት በቃ እቅድ እንትን በአይምሯችሁ እከሌ ይህን ስሪ ይህን ስሪ ስላለች ሳይሆን በአይምሯችሁ በህሊናችሁ የሚያስደስታችሁን ስራ ስሩ እናንተ። እኔ በቃ የሆነ ስራ ደስ ይለኛል በቃ ያዋጣኛል ብለሽ በሰው ሳይሆን አያዋጣም ካለ ብሎሽ ያ ሰው ያለውን በቃ መስራት የለብሽም። አንቺ ህሊናሽ ደስ ያለሽን ስትሰሪ ውጤታማ ትሆኛለሽ ማለት ነው። እና ይሄን ነው የምሰራው እቅዴ የቤት እቃ እንደዚህ እንደዚህ ባድረግ ይሄ እንደዚህ ይሆናል። በእቅድ ነው መሄድ ያለባችሁ። እቅዳችሁ ግን ከብራችሁ ግማሽ ማነስ አለበት ማለት ነው። እውነት ስነግራችሁ እኔ ስላየሁት ነው የምነግራችሁ ማለት ነው። እንደዛ ከሆነ አትመለሱም። እኛ ግን ዝም ብለን ብር ብለን እንሄዳለን። ከዛ ሳናሰው ያ ብሩን ብር ብር ይላል ተመልሰን ስደት። እስከ መቼ ስደት እህቶቼ ወንድሞቼ ማለት ነው። እና በቃ ተመልሼ ልመጣ ነው ስትለኝ በጣም ከፋኝ። በቃ አስታወስኩኝ ማለት ነው። እና እዚህ ደግሞ ስትመጡ በጣም ችግር ነው። ብዙ ነገሮች አሉ። በቃ የመርሳት ችግር፣ የመበሳጨት ችግር፣ ሁሉ ነገር ደስተኛ አትሆኑም። በቃ ብር የሚሆን ምንም ነገር በቃ ደስተኛ አትሆኑም። እዛ እኛ ሀገር ግን ማለት ነው ሁሉ ነገር በሰላም ነው። ሰላም እንቅልፍ አለ፣ ጭቅጭቅ የለም። ኑሮም እንትን ቢሆንም ስለዚህ ሰዓታችንና ጊዜያችን በአግባቡ እንጠቀምበት እላለሁ ማለት ነው። ሲቀጥል ደግሞ እህታችን ማለት ነው እዚህ ላይ እዩት። ኧረ ወይኔ!
አንቺ ላወራ ፈልጌ ማለት ነው። እርሻ አንቺ ቡሊያ ማለት ነው። አንቺ ለቃቃሚ ቲክቶክ ላይ ሆነሽ ደግሞ እንደምታይኝ ደግሞ አውቃለሁ። አንቺ ማን ስለሆንሽ ምን ስለሆንሽ ነው ባሌን ኢማራት ድረስ የምታመጪው? እኔ ማምጣት ስላልቻልኩኝ፣ እኔ እኮ ማምጣት ስላልቻልኩ ሳይሆን ማለት ነው ኢማራት ላይ ያለውን ነገር ፈርቼ ነው። ገብቶሻል? አንቺ ግን ገና ለገና እሷ ማምጣት አልቻለችም ብለሽ ከእሱ ጋር እኔ ስልክ እኔ ነኝ ራሴ ስልኩን የሰጠሁሽ። ለምን እኔ ይሄ ስልክ ስለተበላሸ በአንቺ ላወራ ፈልጌ ማለት ነው። እዚህ ሆነሽ እንደምታይኝ አውቃለሁ። ባለጌ ነሽ። እሺ ለምንድን ነው ትራፊ ነገር የምትወዱት እናንተ ግን? ለምንድን የተራረፈ ነገር እንደ ማህበር ቤት ወይ እንደ ድግስ ቤት መብላት የምትወዱት? ለምንድን ነው ደህናውን single ኡን ስንት ሸበላ እያለ እሱ ላይ የማትወድቁት? ምንድን ነው ቆይ ችግራችሁ? ቆይ።
ያው እንግዲህ ባሌን እናንተ ስልክ ቁጥር ለጓደኞቻችሁ አትስጡ። እንዳያችሁት ነው። ስልክ ቁጥሯን በስልክ የላትም ነበረ፣ በጓደኛው ስትደውል እሷ ግን አዙራ አመጣችሁ ባሏን። ለምን አመጣሽ? እሱ ግን ጥሩ ስለሆነ ነገረኝ። ስለዚህ ለምን አመጣሽ? የሰው ባል ለምን ትቀማላችሁ? እያለች ነው። እናንተ በአሁኑ ሰዓት ከባድ ነው ነገር እውነት ለማለት ለወንድ ልጅ እንደዚህ ማለት የለም። ግን ቢሆንም ያን ማለት ብዙ ነገር ብዙ ነገር ሆናችሁ ይሆናል። በፍቅር ብዙ ነገር አለ። ስለዚህ እናንተ በጣም ጊዜው ከባድ ነው እውነት ለመናገር። ስለዚህ ለማታምኑት ሰው ስልክ ቁጥራችሁን የባላችሁን ስልክ ቁጥር ለማንም አትስጡ ማለት ነው። ጥሩ አይደለም። እንደዚህ ባያደርግ እንኳን ሊያጣላችሁ ይችላል። እሷ እንደዚህ ናት፣ እሷ እንደዚህ ናት ብሎ በቃ ብላ ልታጣላችሁ ትላለች። ስለዚህ ተጀናጀኝልኝ ጥሩ ነው ወይ ታማኝ ነው ብላችሁ ለጓደኛችሁ አትስጡ። በቃ ማለት እናንተ ከምትጠረጠሩት ከሆነ በቃ በሌላ ስልክ እንትን ብላችሁ እንትን በሉት፣ በቃ ፈትኑት ማለት ነው። ግን ደግሞ እኔ ፈትኑት አልልም ማለት ነው። ምክንያቱም በቃ እምነት ለራስ ነው ማለት ነው። የሆነ ሰው ያን ሰው አንቺን መጥፎ የሚያደርግ ከሆነ የሆነ ጊዜ ይከሽፋል፣ የሆነ ጊዜ እውነት ትወጣለች፣ እውነት ተደብቃ አትቀርም። ስለዚህ ሙሉ ለሙሉ ማመን አለባችሁ። አብራችሁ እስከሆነ ድረስ መተማመን በጣም ያስፈልጋል። መተማመን ከሌለ ምንም ነገር አይደለም። አንዳንዱ ስልኬን ተጀናጀኝልኝ ይላሉ፣ ከዛ በዛው እንትን ይላሉ ማለት ነው። እና በጣም ከባድ ነው። በቃ እምነት ይኑራችሁ። በቃ ፈትሽልኝ ምን ብላችሁ በቃ አትስጡ እላለሁኝ ማለት ነው። እና በጣም ይከብዳል። የህሊና ቀውስ ነው እንትን የሚለው እና ጥሩ አይደለም። ያው ቢታመን ለራሱ ነው፣ ባይታመን ለራሱ ነው። እና ልጅቷ ደግሞ እንግዲህ ያመጣችው ለዛ ነገር ከእሱ ጋር ለመኖር ብላ ሳይሆን ያው በቃ እንግዲህ ለነገሩ ምንም እንግዲህ ምንም ነገር የማታውቀውን ሰው አንድ ሰው ደርሳ መቶ ምናምን ሺህ ነው እንግዲህ ለወንድ የምታመጣ አይመስለኝም። ግን ቢሆንም ማለት ወንድየው እንግዲህ ራሱ ያውቃል ማለት ነው። ህፃን ልጅ አይደለም። አንቺ ተረጋጊና ጠይቂ እላለሁኝ። በተረፈ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ክብር በሉኝ። Channel subscribe፣ like አድርጉልኝ፣ አስተያየታችሁን አስቀምጡልኝ። እስኪ እንበረታታ፣ እንተጋገዝ እላለሁኝ። ጀማሪዎች ማለት ነው። YouTube እንደምታውቁት በጣም ከባድ ነው። ግን እንተጋገዝ። ትልቆቹን እዛ ጋር ሄደን ከምናፈጥ ትንንሾችም እስበሳችን እንተጋገዝ እላለሁ። አመሰግናለሁ። መልካም ቀን ይሁንላችሁ።